ሰላም ጤና ይስጥልን። ይህ የኢትዮጲስ ሚዲያ ነው። የዕለቱን ዜናዎቻችን ይዘን ቀርበናል። ከዜናዎቹ ጋር ቤተልሔም አሻግሬ ነኝ። በቅድሚያም አርዕስተ ዜና። በከፍተኛ የሰብአዊ መብት ጥሰት ወንጀል የተጠረጠሩት አቶ ማአሾ ኪዳኔ ትግሬ ስለሆንኩ ነው የታሰርኩት አሉ። በጎንደር ግጭት ቀስቅሰዋል የተባሉ 59 ተጠርጣሪዎችን ፖሊስ በቁጥጥር ስር ማዋሉን አስታወቀ። በቤንሻንጉል ጉሙዝ ካማሺ ዞን ከ100 ሺህ በላይ ሰዎች አስቸኳይ የምግብ እርዳታ ያስፈልጋቸዋል ተባለ። በእስር ላይ የነበሩ 450 ኢትዮጵያውያን ወደ ሀገራቸው ተመለሱ። ወደ ዝርዝር ዜናዎቻችን አለፍን። የብሔራዊ መረጃና ደህንነት አገልግሎት ከፍተኛ አመራሮች የነበሩት አቶ ማአሾ ኪዳኔና አቶ ሀዱሽ ካሳ ትላንት ታህሳስ 1 ቀን 2011 ዓመተ ምህረት በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ 10 የወንጀል ችሎት ቀርበዋል። በፍርድ ቤቱ በብሔራዊ መረጃና ደህንነት አገልግሎት ከፍተኛ አመራር ናቸው የተባሉት አቶ ማአሾ ኪዳኔና አቶ ሀዱሽ ካሳ ጠበቃ ለማቆም አቅም የለንም ማለታቸውን ተከትሎ መንግስት ጠበቃ እንዲያቆምላቸው በመሐላ አረጋግጠዋል። መርማሪ ፖሊስ አንደኛ ተጠርጣሪ አቶ ማአሾ ኪዳኔን ከኦነግ፣ ኦብነግና ግንቦት 7 ጋር ግንኙነት አላቸው ተብለው የተጠረጠሩትን ግለሰቦች ከአቶ ጌታቸው አሰፋ ጋር ተመሳጥረው ያለ አግባብ በማሰርና በመደብደብ ኢሰብአዊ ድርጊት በመፈጸም የሰብአዊ መብት ጥሰት በማድረግና ያለ አግባብ 3 መኖሪያ ቤቶችን በማፍረስ እንደጠረጠራቸው ገልጿል። ተጠርጣሪው አቶ ማአሾ በበኩላቸው በፖለቲካዊ ውሳኔ ብቻ መታሰራቸውን ጠቁመው ከዚህ በፊት በታታሪነት የተሸለሙና አሁን በቱርክ ኢስታንቡል በዲፕሎማትነት መሾማቸውን በማንሳት ያሰሩትም ሆነ የበደሉት እንደሌለ አስረድተዋል። ሁለተኛ ተጠርጣሪ አቶ ሀዱሽ ካሳ ላይ በተመሳሳይ ፖሊስ ያለ አግባብ ዜጎችን በማሰር በመደብደብና ተገቢ ያልሆነ ሀብት በቤተሰቦቻቸው ውክልና በመስጠት አካብተዋል ብሎ መጠርጠሩን ለችሎቱ አብራርቷል። አንደኛ ተጠርጣሪ አቶ ማአሾ እኔ በዳይሬክተር ደረጃ ስራዎችን በማስተባበር የኦፕሬሽን ዘርፍ ሰራተኛ ኃላፊ እንጂ አሰሪ አይደለሁም ብለዋል። ሁለተኛ ተጠርጣሪ አቶ ሀዱሽ ካሳ በበኩላቸው እኔ ኃላፊነቴ የጽዳት፣ የተሽከርካሪና የአትክልት ስራ ቁጥጥር እንጂ የማሰርም ሆነ የማሰቃየት ኃላፊነት የለኝም፣ ይህ እኔን ለማጥቃት ያለመ ነው ብለዋል። ከዚህ ባለፈም ልጆቻቸው በአንድ ኮንዶሚኒየም እንደሚያድጉ ጠቅሰው 10,000 ብር በብርበራ ተወስዶብኛል፣ አቅም የለኝም፣ ዋስትና ይፈቀድልኝ ሲሉ ጠይቀዋል። ፖሊስ በበኩሉ በአንደኛ ተጠርጣሪ አቶ ማአሾ ላነሱት ትግሬ በመሆኑ ላሉት ጉዳይ እኔ ትግሬ በመሆናቸው ሳይሆን ሕገ መንግስትን ለማስከበር በሰውና በሰነድ ማስረጃ መያዛችንን ፍርድ ቤቱ ይመዝግብልን፣ እኛ ሕግ አስከባሪ እንጂ የፖለቲካ አስፈጻሚዎች አይደለንም ሲሉ ምላሽ ሰጥተዋል። ግራ ቀኙን የተመለከተው ፍርድ ቤቱ ለዛሬ ጠዋት የፖሊስን የምርመራ መዝገቡን ተመልክቶ ከሰዓት ትዕዛዝ ለመስጠት ተለዋጭ ቀጠሮ ሰጥቷል። በማዕከላዊ ጎንደር ዞን በሚገኙ የጭልጋ፣ የምዕራብና ምስራቅ ደንቢያ እንዲሁም ጣቁሳ ወረዳዎች የተከሰተውን ግጭት ቀስቅሰዋል የተባሉ 59 ተጠርጣሪ ግለሰቦችን ፖሊስ በቁጥጥር ስር ማዋሉን አስታውቋል። በግጭቱ ተሳታፊ ከነበሩ ግለሰቦችም 29 የተለያዩ የጦር መሳሪያዎችንና 490 የተለያዩ ጥይቶችን መያዙን የማዕከላዊ ጎንደር ዞን ፖሊስ መምሪያ ኃላፊ ኮማንደር እንየው አስታውቀዋል። በአይከን ከተማ በጭልጋ ወረዳ ስር በሚገኙት አንከናደዛ፣ ናራ አውራ፣ አርዳ፣ ቦሆና፣ ገለድባ፣ ዳንጉራና ሌሎችም ቀበሌዎች አለመረጋጋቶች እንደነበሩ ኮማንደሩ ተናግረዋል። በተያያዘ ዜና በጭልጋ ወረዳ ትላንት ግጭት ተከስቶ እንደነበር የአካባቢው ነዋሪዎች ተናግረዋል። ትላንት ከምሽቱ 11:30 በአይከል ከተማ ግጭት ተከስቶ እንደነበርና የሰው ሕይወት ማለፉንም አስረድተዋል። በቤንሻንጉል ዞን በሎጂ ጋንፎ፣ ያሶ፣ አጋሎ ሜጢና ካማሺ ወረዳ ለሚገኙ ተረጂዎች በጸጥታ ስጋት ምግብ ለማቅረብ አለመቻሉን ተነግሯል። የዞኑ አስተዳዳሪ አቶ ገርቢ ሎላሳ እንደተናገሩት ታጣቂዎች አሁንም መንገዱን ስለዘጉት የእርዳታ እህል ለማቅረብ አዳጋች ሆኗል ብለዋል። ባሳለፍነው ቅዳሜ በመከላከያ ሰራዊት ታጅቦ የእርዳታ እህል ወደ ዞኑ ያደረሰ መኪና በመመለስ ላይ ሳለ ታጣቂዎች በከፈቱት ተኩስ ሁለት የመከላከያ ሰራዊት አባል መቁሰላቸውን አቶ ገርቢ ገልጸዋል። መንግስት ታጣቂዎቹን በመከላከልና መንገዱን በማስከፈት በአፋጣኝ የእርዳታ እህል ማቅረብ እንዲችል የዞኑ አስተዳዳሪ ጥሪ አቅርበዋል። የውጭ ጉዳይ ሚኒስቴር በሳውዲ አረቢያ በእስር ላይ የነበሩ 450 ኢትዮጵያውያን በዛሬው ዕለት ወደ ሀገራቸው መመለሳቸውን አስታውቋል። ተመላሾቹ የሳውዲ አረቢያ ሕግ በማይፈቅዳቸው ተግባራት ላይ ተሳትፈው በጂዛንና በተለያዩ 10 ማረሚያ ቤቶች ውስጥ በእስር ላይ የቆዩ ናቸው ተብሏል። ቀሪዎቹ 450 የሚሆኑት ዜጎች ደግሞ ታህሳስ 5 ቀን 2011 ዓ.ም ወደ ሀገራቸው እንደሚመለሱም ታውቋል። በሌላ በኩል ባለፈው ሳምንት በህገ ወጥ መንገድ ቀይ ባህርን አቋርጠው ሳውዲ አረቢያ የገቡ 1500 ኢትዮጵያውያን ወደ ሀገር ቤት ለመመለስ የውጭ ጉዳይ ሚኒስቴር ሳውዲ አረቢያ በሚገኘው የኢፌዴሪ ቆንስላ ጽሕፈት ቤት በኩል አስፈላጊውን ድጋፍ እያደረገ መሆኑን ገልጿል። ተመልካቾቻችን፣ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። ሰላም።